ኢየሱስ፣ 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 ኢየሱስ።
የሚበልጠውን ትወርሳለህ። የመልእክቴ ርዕስ ይሄ ነው። የሚበልጠውን ዞር በሉና የሚበልጥ ነገር ተዘጋጅቶልሃል በሉት።
የሚበልጥ ነገር ተዘጋጅቶልሃል።
የምትወርሰው የሚበልጥ ነገር አለ በሉት።
የምትወርሰው የሚበልጥ ነገር አለ።
ለሆነች ሴት ሲሆንላት አያለሁ።
እሰይ።
ለሆነ ወንድ ሲሆንለት አያለሁ። የሚበልጥ ነገር ትወርሳለህ በሉት። አጠገባቸው
የሚበልጥ ነገር ነው የምትወርሰው።
ዘዳግም ምዕራፍ 11 ቁጥር 23። የመልእክቴ ርዕስ ዋና ፍሬው ያለው ከቁጥር 22 ጀምሮ ነው፣ ግን 23 አንዱን ቁጥር ብቻ አነባለሁ። እግዚአብሔር እነዚህን አሕዛብ ሁሉ ከፊትህ ያወጣል። አሜን በልና ውሰዳ። እግዚአብሔር እነዚህን አሕዛብ ሁሉ ከፊትህ ያወጣል፣ ከእናንተም የሚበልጡትን የሚበረቱትን አሕዛብን
ትወርሳላችሁ። መውረስ የሚበልጥ።
አንደ ጩኸት፣ እልልታ፣ ጭብጨባ። የሚበረታ ነገር ትወርሳለህ።
አሜን።
የሚበረታ ነገር ትወርሻለሽ። የሚበረታውን ትወርሳለህ በሉት።
የሚበረታውን እንወርሳለን።
ያመነ ሰው አለ? መልእክቱ የማን ነው? የሚበረታውን ምን ትላለህ?
እወርሰዋለሁ።
በሽታ አትወርስም።
አሹ።
መርገም አትወርስም።
አሹ።
ችግር አትወርሽም።
እሰይ።
መከራ አትወርሽም።
አሜን።
የሚበረታ ነገር ትወርሻለሽ።
አሜን።
አንድ ሰው ዛሬ ከኔ ጋር አንድ ነገር ይወርሳል። ትወርሳለህ በሉት። አጠገባቸው ያውም በሉት፣ ዝም ብሎ ነገር አይደለም በሉት።
እንወርሳለን። ያውም አይደለም።
የሚበረታ ነገር።
ወይኔ!
የማን ነው ይሄ መልእክት? የማን ነው ይሄ መልእክት? ዘሎ ብድግ ብሎ አሜን። እግዚአብሔር እንዲህ ብሎኛል፣ ለሕዝቤ የሚበረታ ነገር ተዘጋጀ።
እሰይ።
እስቲ አሜን ያለ ሰው፣ ጠላት እያየ የሚበረታ ነገር ትወርሳለህ።
አሜን።
አጨብጭቡና ለጌታ ክብር ስጡ። ተነብያለሁ። ስትሄድ ከባድ ነገር ቤት ይገባል።
አሹ።
ያመነኝ አሜን ይበል። ጠላትን የሚያቃጥል የበለጠ ነገር ወደ ቤትሽ ገባ።
አሜን።
ብድግ በይና ዘለሽ አሜን በይና ውሰጅ። ይኸውላችሁ ብዙ ዘመን የታገላችሁ ሰዎች አላችሁ እዚህ ቤት፣ ልክ ነው። አሁን ዛሬ ግን ትግሉ ያበቃል። መታገል በቃ በሉት። አጠገባችሁ ላለው ሰው ትወርሳለህ በሉት።
ትወርሳለህ።
አንዳንዱ family ውን ይወርሳል፣ ዘሩን ይወርሳል።
አሹ። አሜን።
እምቢ ያሉ ዘሮችሽ እጅ ይሰጣሉ።
አሜን።
ውሰድ አሜን በልና ከተማን ትወርሳለህ፣ ሰፈርን ትወርሳለህ። ለማን ነው ይሄ መልእክት? አሜን ላለ ይሁንልህ። አንዳንዱ አሁን የምስጋና ፕሮግራም የሚያደርገው ወርሻለሁ።
ሹ።
Come on፣ አሜን ያለ ሰው እስቲ ወረስኩ በሉ አንዴ።
ወረስኩት።
በሄድሽበት አያት ቅድመ አያት ላይ ያለውን መርገም ባንቺ ይሰብራል፣ ትወርሻለህ።
መውረስ ሆኗል። አሹ።
ቆይ ቁጭ በሉ። ይኸውላችሁ ነገራችሁ የዘገየው በብዛት ሊመጣ ነው። የሆነ እዩኝ፣ ይታያል አይደል? እንዲህ ተገፍቶ የሚገባ ነገር ወደ ቤት ያለው
እሰይ። ኢየሱስ ክርስቶስ።
ንገሩት፣ የዘገየው በኃይል ሊመጣ ነው በሉት።
የዘገየው
እኔ አላውቅም። የሆነ ሴትና የሆነ ወንድ ወረሱ፣ ወረሰ፣ ወረሰች የሚባል ወሬ ከቤት ይወጣል። አንድ ጊዜ እግዚአብሔር እንደዚህ አለ አብርሃምን፣ ውረሽ። አጨብጭብ ለጌታ ኢየሱስ። ዞር በሉና ትወርሳለህ በሉት።
ትወርሳለህ።
ዛሬ በእናንተ ላይ የሚያስወርስ መንፈስ ጠርቻለሁ። ዞር በሉና እንደ ሄድክ የምትወርሰው ነገር አለ በሉት አጠገባቸው። ዛሬ አዋጅ ተገለበጠ። እቤታችሁ መጥቶ ያወጀው የጠላት አዋጅ ዛሬ ማታ ተገልብጧል። አዲስ ነገር የሚሰማ ሰው አለ። ክፉ ነገር አይሆንም። መቅሰፍት አይሆንም።
አሜን።
መቅሰፍት ወደ ቤት አይገባም።
ሃሌሉያ።
አቻታካታ።
አሜን።
ያመነ አሜን። መጽሐፍ ቅዱስ እንዲህ ይላል፣ ክፉ ነገር ወደ አንተ ምን አይልም፣ መቅሰፍት ወደ ቤትህ በረከት እንጂ መቅሰፍት አይሆንም በሉት።
አይቀርብም፣ አይገባም።
አጠገባችሁ ላለው ሰው መውረስ እንጂ በሉት።
በረከት እንጂ መቅሰፍት አይሆንም። መውረስ እንጂ ችግር በተአምር መከራ።
ችግር አይሆንም በሉት። መከራ አይሆንም በሉት። ሆነላችሁ በኢየሱስ። የበለጠ ነገር የሚወርስ ሰው አለ።
ትንሽ ነገርማ አይመጥነኝም በሉ። ዞር በሉና በእናታችሁ ከዚህ ቀን ጀምሮ በሉት፣ እስከ ዛሬ የጠበቅኩት ጌታ በሉት፣ ትንሽ ነገር ይዞ ወደ እኔ አይመጣም በሉት።
ከዚህ ሰዓት ጀምሮ ዛሬ የጠበቅኩት
እግዚአብሔር የቀባይ ምስክሬ ነው። በግፊት ወደ ሆነ ሰው ቤት ሲገባ ያለው የምትወርሰው ከባድ ነገር አለ። መንደሩን ትወርሻለሽ፣ ዘርሽን ትወርሻለሽ። አብርሃምን እንደዚህ አለው፣ ኤሌዘር ሊወርሰኝ ነው ሲል እግዚአብሔር መጣና እንዲህ አለ፣ አብርሃሞች አሜን በሉ።
የፈራ ነው አይወርሰንም።
አንተ የምትፈራው ሳይሆን የሚያስፈራ መውረስ ትወርሳለህ።
ሃሌሉያ።
እና መጣና
አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለው። አብርሃምም ለእኔ ዘርን አልሰጠኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለው። እነሆ የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው እርሱ ይወርስሃል።
ያንተ የሆነ ነገር ይወርስሃል።
አዎ።
የፈራሽው አይወርስሽ።
አሜን።
ኧረ አሜን ያለ ሰው የምትፈራው አይወርስህም።
አሜን። አሜን።
የሐኪም መረጃ አይወርስህም።
እሰይ።
በረከትን የያዘ አይወርስ።
አሜን።
እኔ ይኸው ቁጭ በሉ፣ ምን እንደሚታይ ልንገራችሁ።
የሰፋ
እየሄደ የሚወርስ ሰው
የሚበዘብዝ ሰው
ንገሩት፣ አጠገባቸው ያለውን ሰው የብዝበዛ ዓመትህ ነው በሉት። ልተነብይ ነው ዛሬ በአንተ ምክንያት እንኳን ይኸውልህ ሰፈር ይወረሳል።
አሜን።
ይዘህ የምትሄደው ጸጋ ወራሽ ይሆናል። በሰፈር ላይ ትወርሳለሽ። በአንቺ ምክንያት ሰፈር ይወረሳል። ንገሩት፣ ወራሽ ትሆናለህ በሉት።
ወራሽ።
እግዚአብሔር ምስክሬ ነው። የዘገየባችሁ ነገር ፈጥኖ እጃችሁ ገባ። ዞር በይና ተፈርሞ አልቋል። ያንተ ነገር ማህተም ተመቶ አልቋል።
ተፈርሞ አልቆ አልቋል።
ሁራ ካታካባ ውሰደው ጃሊያታ ራታካታካ ዛሊያ ባራታካቲያ ነው።
አሹ
የሚበልጠውን ትወርሳለህ።
አሜን።
እንዴት እንደምሰብክ አላቅም፣ ግን የሆነ የትንቢት መንፈስ መጥቷል።
Yes በለው።
ልቀጥል ዝም ብዬ?
ዝም ብለህ ቀጥል።
ዞር በሉና የሚበልጥ ነገር በር ላይ እየጠበቀ ነው።
የሚበልጥ ነገር በር ላይ ከዚህ የሚበልጥ
መጽሐፍ ቅዱስ ከዚህ የሚበልጥ ነገር ታያለህ ይላል። ስለዚህ ዘዳግም ላይ ምዕራፍ 11 ላይ አህዛብን ይላል፣ የበረቱትን ይላል፣ ከእናንተ የሚበልጡ አለን፣ ጉልበት አለን፣ አቅም አለኝ ብሎ እናንተ ቤት ሲፎክር የነበረ እዛው ይቀየራል። ዞር በልና የሚበልጥ ነገር ትወርሳለህ በሉት። ድገሙና በሉት። ቶሎ ብዬ የሚበልጥ ነገር ለመውረስ አንደኛ በጣም የበረታ ነገር ለመውረስ፣ በጣም ትልቅ የሆነ ነገር ለመውረስ ምን እናርግ? ሰይጣን አደጋ ላይ ነው።
አሜን።
የሚበልጥ ነገር ለመውረስ፣ የተሻለ ነገር ውስጥ ለመግባት፣ ሟርተኛ የማይችለው የሚቃጠል እያየ ከየት አመጣችሁ የሚያስብል ሆነልሽ በኢየሱስ።
ብልጫ ያለው ነገር የማይችለው የሚቃጠለው እያየ ድብን እርር አዎ እሰይ።
አንተ እነንትና በሰላም እየኖሩ አንተ እየተጨነክ ልትኖር፣ ዛሬማ ታሪክህን እገለብጠዋለሁ። አዎ ምን እናርግ? ምን ማድረግ ይሻላል? የበረታ የሚበልጥ ነገር።
ሃሌሉያ።
አሁን እናንተ ቤት ውስጥ የሚበልጥ ነገር ይታያል።
እሰይ።
እስቲ ያመነ አሜን ይበለኝ። ዞር በሉና አጠገባችሁ ላለው ሰው የሚበልጥ ነገር አንተ ቤት ይገኛል።
የሚበልጥ ነገር አንተ ቤት ይገኛል።
ይሄ ጉስጉልና ቀንበር ማንኛውም መርገም ሁሉ ተሰባበረ። አምላካችሁ ቁጥር 22 ላይ አምላካችሁ እግዚአብሔርን ትወዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ ይላል። ትወዱት ትሄዱ ዘንድ መውደድ እግዚአብሔርን በእግዚአብሔር መንገድ መሄድ የበለጠ ነገር ያመጣል። አሜን ብላ አጥን ዞር በሉና በእግዚአብሔር መንገድ ብቻ ሂድ በሉ።
በእግዚአብሔር መንገድ ብቻ ሂድ።
የበለጠ ነገር እናንተ ቤት እንዲገባ ትፈልጋላችሁ?
Yes.
የእግዚአብሔር ፍቅር እናንተ ውስጥ ይግባ።
አሜን።
የበለጠ ነገር እናንተ ቤት እንዲገባ ትፈልጋላችሁ? የእግዚአብሔር መንገድ በእናንተ ላይ ይሁን።
እሰይ።
እግዚአብሔር በሚፈልግበት መንገድ መሄድ።
አሜን።
ሰይጣን የማይወደው አንቺ ዞር እንድትይ ነው። ደስ የሚለው ከሆነ መንገድ ከእግዚአብሔር እውነተኛ መንገድ ዞር ስትሉ በቃ አገኘዋት ይላል። ዛሬ መንገዱን ዘግቻለሁ። ዝም ብለሽ አሜን በይና ውሰጅ።
ዞር በሉና በእግዚአብሔር መንገድ ሂድ፣ የበለጠ ነገር ይጠብቅሃል በሉት።
በእግዚአብሔር መንገድ ሂድ።
አንድ ነገር ልንገራችሁ፣ እግዚአብሔር መንገዱን ይዛችሁ ስትሄዱ ከፊት የሚጠብቃችሁ ከባድ ክብር አለ።
አሜን።
ዛሬ ለአንድ ሰው ከባድ ክብር ይሆንለታል።
አሜን።
እግዚአብሔር ፊት የሚሄድ ሰው፣ በቀና መንገድ የሚሄድ ሰው፣ እግዚአብሔርን እየፈራ በእግዚአብሔር መንገድ የሚሄድ ሰው ከሆነ ነገር ጋር ዛሬ ማታ ይገናኛል።
ሃሌሉያ። አሜን።
የሚበልጥ ነገር ትወርሳላችሁ።
አሜን።
እግዚአብሔር እንዲያስወርሰን ምን እናርግ? በደንብ ስሙኝ። በጣም አገልጋዮች አላችሁ፣ ነጋዴዎች አላችሁ፣ የመንግስት ስራ ላይ የምትሰሩ አላችሁ። በጣም ብዙ አይነት ሰው ነው ያለው። ግን ለመውረስ፣ እግዚአብሔር ፊት ለመውረስ ምን እናርግ? የመጀመሪያ በእግዚአብሔር መንገድ ስትሄዱ ከምትወርሱት ነገር ጋር ዛሬ ማታ ተገናኛችሁ።
አሜን።
ዞር በሉና በምትሄድበት መንገድ የሚጠብቅ ክብር አለ በሉት።
በምንሄድበት መንገድ የሚጠብቀን ክብር አለ።
እስቲ አጠገባችሁ ያለውን ሰው ተዘጋጅተሃል ወይ በሉት።
ተዘጋጅተሃል ወይ?
ለመውረስ፣ የእግዚአብሔርን ፍቃድ ለመውረስ፣ እግዚአብሔር ራሱ በመንገድህ ላይ መልካም ነገር እንዲያደርግ ከፈለክ የመጀመሪያ በእግዚአብሔር መንገድ መሄድ። እስቲ ዙሩና በእግዚአብሔር መንገድ ሂድ በሉት።
በእግዚአብሔር መንገድ ሂድ።
ድገሙና በሉት።
በእግዚአብሔር መንገድ ሂድ።
አንዳንድ ሰው የራሱ መንገድ ይሄድ ይሄድና እግዚአብሔር ምን አረገልኝ ይላል። በራሱ መንገድ ይሄዳል። አንዳንድ ሰው ደግሞ በሰው መንገድ ይሄዳል። እግዚአብሔር ፊት ከመጸለይ ይልቅ ይሄድና ሰው ያማክራል። ምን ላርግ ይላል። እርግጥ ነው እግዚአብሔር በሰው ይጠቀማል። Brother፣ የራስህ እህት፣ የራስሽ እናት፣ የራስሽ አባት ከሚመክሩሽ ጌታ የሚመክረው ይበልጣል። እና እንደዚህ ይላል፣ አምላካችሁ እግዚአብሔርን ትወዱ ዘንድ፣ እሺ፣ ይሄ በመንገድ ሁሉ ትሄዱ ዘንድ።
ትሄዱ ዘንድ።
ከታች ያሉትን ነገሮች ለመውረስ መሄድ ብቻ ነው፣ የእግዚአብሔርን ፈቃድ ማድረግ። ከዛ ከእርሱም ጋር ትጣበቁ ዘንድ ይላል። ሁለተኛ ለመውረስ ምን ማለት?
መጣበቅ።
እ እ እ ለመውረስ ምን ማለት?
መጣበቅ። መጣበቅ።
በኢየሱስ ስም ከጌታ ጋር ያጣብቃችሁ።
አሜን።
የሆነ ነገር ትወስዳለህ። አሜን በልና ውሰድ። ከማን ጋር መጣበቅ?
ከእግዚአብሔር ጋር።
እግዚአብሔር ጋር መጣ። ብዙ ሰው ያጉረመርማል። ብዙ ሰው አልተደረገልኝም፣ እመላለሳለሁ፣ እግዚአብሔር ቤት ውስጥ ይኸው መጣለሁ፣ ምንም የለም ይላል። ከእሱ ጋር ተጣበቂ የኔ እህት። እግዚአብሔር ዛሬ የተጣበቅሽበትን ዘመን ቆጥሮ ነገርሽን ያወጣዋል።
አሜን።
በኢየሱስ ስም መውረስ ይሆንላችኋል። የሚበልጥ ነገር ትወርሳላችሁ።
አሜን።
ዞር በሉና የሚበልጥ ነገር እየጠበቀህ ነው በሉት።
የሚበልጥ ነገር እየጠበቀክ ነው።
አንደኛ በሱ መንገድ መሄድ፣ ሁለተኛ ከሱ ጋር መጣበቅ።
ከሱ ጋር
አሜን ነው። አዎ፣ ብዙ ሰው ዛሬ ከብዙ ነገር ጋር ተጣብቋል። የሎጥ መንፈስ የተመታ ይሁን።
አሜን።